በኦሮሚያ ክልል ምዕራብ ወለጋ ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ እየገቡ ነው። የትጥቅ ትግል ሰብአዊና ቁሳዊ ኪሳራዎችን ከማስከተል ውጪ ዘላቂ ሰላምን አያመጣም ሲሉ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህርና ተመራማሪ ዶክተር ቻንዩም ገለጹ። የትጥቅ ትግል በኢትዮጵያ ሀገረ መንግስት ታሪክ በተለያዩ ወቅቶች መሞከሩን አስታውሰው ሰብአዊ፣ ቁሳዊና ማህበራዊ ችግሮችን ከማምጣት ባለፈ ዘላቂ ሰላምን አምጥቶ እንደማያውቅ አስታውሰዋል። በአዲስ አበባ የሽብር ቡድን ተልዕኮ ለመፈጸም ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር ውለዋል። ኤርትራውያን ስደተኞች በኢትዮጵያ ያለ አግባብ ክፍያና deportation እንደሚፈጸምባቸው ተደርጎ የሚሰራጨው መረጃ ከእውነት የራቀ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ወታደራዊ ቅርሶችን የማሰባሰብና ታሪኮችን የመሰነድ ስራ እየተሰራ መሆኑን የመከላከያ ቅርስና ጥናት አስተዳደር ዳይሬክቶሬት አስታውቋል። ወታደራዊ ቅርሶቹን የማሰባሰብና ታሪኮችን የመሰነድ ስራ እየተሰራ መሆኑም ተገልጿል። የአስተዳደሩ ዳይሬክቶሬት ብርጋዴር ጀኔራል ደሳለኝ ደቼ እንደገለጹት ወታደራዊ ቅርሶቹ የሀገርን ታሪክ ከመዘከር ባለፈ ለሰራዊቱ ድል ምንጭ ናቸው ብለዋል። ለ2017-18 የምርት ዘመን የሚውል 550 ሺህ ኩንታል ዳፕ የአፈር ማዳበሪያ የጫነች መርከብ ጅቡቲ ወደብ መድረሷን የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታውቋል።